ሪያል ማድሪድ 15ኛውን የአውሮፓ ቻምፒየንስ ሊግ ዋንጫ ቅዳሜ ዕለት ማንሳቱ ይታወቃል። ትላንትና የሎስ ሜሬንጌስ ከደጋፊዎቻቸው ጋር ማድሪድ ከተማ ውስጥ ስለ ቀጣዩም ደግሞ ስለ 16ኛው ዋንጫ እየተዘጋጁ ያሉ ነው የሚመስለው። ዛሬ ምናልባት ኪሊያን ኤምባፔ የሪያል ማድሪድ ተጫዋች መሆኑ በይፋ የሚነገርበት ወይም በይፋ ይሆናል የሚሉ ሪፖርቶች እየወጡ ነው። ማንቸስተር ዩናይትድ እና ኒስ እንደዚሁም ደግሞ ማንቸስተር ሲቲ እና ዢሮና በተመሳሳይ የዚህ የባለቤትነት በዚህ በተመሳሳይ ባለቤቶች ስር እንዳሉ ይታወቃል። ምንም እንኳን ሙሉ በሙሉም ባይሆን ማንቸስተር ሲቲ እና ዢሮና በሲቲ ፉትቦል ግሩፕ፣ እንደዚሁም ደግሞ ማንቸስተር ዩናይትድ እና ኒስ ደግሞ በኢኒዮስ ስር የተወሰነ፣ በተለይ ማንቸስተር ዩናይትድ ወደ 27.7% አካባቢ ድርሻውን ኢኒዮስ እንደገዛው ይታወቃልና በተመሳሳይ የአውሮፓ የውድድር መድረክ ላይ መሳተፍ እንዳይችሉ ከዚህ ቀደም የነበረ የአውሮፓ እግር ኳስ ማህበራት ህብረት ህግ ያገዳቸው ነበር። አሁን ግን ለአንድ የውድድር ዘመን የአውሮፓ እግር ኳስ ማህበራት ህብረት ይህን ህጉን ሊያላላቸውና እነዚህ ቡድኖች ያው በዢሮናና ሲቲ በቻምፒየንስ ሊግ፣ ዩናይትድ እና ኒስ ደግሞ በዩሮፓ ሊግ እንዲሳተፉ ሊፈቅድ እንደሆነ ተሰምቷል። እንዴት የሚለውን ነገር እንደዚሁ እናነሳለን። ኤንዞ ማሬስካ አዲሱ የቼልሲ አሰልጣኝ ሆነው ትላንትና እንግዲህ ውላቸውን ፈርመዋል። ዦዜ ሞሪኒዮ ደግሞ ከፌኔርባቼ ደጋፊዎች ጋር ተዋውቀው ውላቸውንም በትላንትናው ዕለት እንግዲህ ፈርመዋል። ለቀጣዮቹ ሁለት የውድድር ዘመናት በፌኔርባቼ አሰልጣኝነት ስራ የሚያቆያቸውን እና ልክ ውላቸውን ከፈረሙ በኋላ ከደጋፊዎች ጋር ሲተዋወቁ የራሳቸው የሆነ ሙዚቃ ተሰርቶላቸው ልክ ወደ ስቴዲየም ወደ ሜዳው ሲወጡ በራሳቸው በተለየ ዜማ እና ደግሞ እንግዲህ ለዛ ለደጋፊው ባደረጉት ንግግር ከዚህ በኋላ መለያችሁ ልክ እንደ ቆዳዬ ነው፣ ህልማችሁ ህልሜ ነው የሚል ልባቸውን የሚያሞቅ፣ የፌነርባቼ ደጋፊዎችን ልብ የሚያሞቅ ንግግርን አድርገዋል። እነዚህንና ሌሎችንም ጉዳዮች እያነሳን ነው ቆይታ የምናደርገው። ቅዳሜ ዌምብሌ ላይ በተደረገው የቻምፒየንስ ሊግ የፍጻሜ ጨዋታ ቦሩሲያ ዶርትመንድን 2-0 አሸንፎ በዳኒ ካርቫሃልና ቪኒሺየስ ጁኒየር ጎሎች ማድሪድ ለ15ኛ ጊዜ የአውሮፓ ቻምፒየንስ ሊግ አሸናፊ ሆኗል። Décimo quinto ነው የሚሉት እንግዲህ በሀገራቸው ቋንቋ 15ኛው እና ልክ ከማንቸስተር ሲቲ ወይም ማንቸስተር ሲቲን ጥለው ካለፉበት ጨዋታ አንስቶ እርግጠኞች ነበሩ እና ያው ምንም ጥያቄ በሌለ ሁኔታ የውድድሩ አለቃ ሪያል ማድሪድ ነው። ምክንያቱም አሁን በርቀት እንግዲህ ሁለተኛ ደረጃ ላይ ከተቀመጠው ኤሲ ሚላን፣ ብዙ ጊዜ ቻምፒየንስ ሊግ በማሸነፍ ሁለተኛ ደረጃ ላይ ከተቀመጠው ኤሲ ሚላን ከእጥፍ በላይ ነው የሚበልጠው። ማድሪድ 15፣ ኤሲ ሚላን 7 ጊዜ የቻምፒየንስ ሊግ ዋንጫ ነው ያነሳው። ባለፉት 10 ዓመታት ለስድስተኛ ጊዜ ነው ይህን ያሳካውና በትክክልም ይሄ የቻምፒየንስ ሊግ ዲኤንኤ ያለው ቡድን ነው ሪያል ማድሪድ። ትናንትናም ደጋፊዎቻቸው ልክ እንደ አዲስ ልክ የመጀመሪያውን ቻምፒየንስ ሊግ እንዳሸነፉ፣ በእርግጥ ቻምፒየንስ ሊግን ብቻ አይደለም ያሸነፉት በዚህኛው የውድድር ዘመን፣ ላሊጋንም አሸንፈዋል። በጣም አስደናቂ የሚባል የውድድር ዘመን እናሳልፈው አንድ ጊዜ ብቻ ነው በላሊጋ የተሸነፉት እና ይህንን ሁሉ እንግዲህ ድል አድርገው ወይም እንደዚህ ደጋግሞ ቻምፒየንስ ሊግን አሸንፈው ግን ሁልጊዜም ድሉ ለነሱ እና ለደጋፊዎቻቸው አዲስ ነው። ትናንትና በጣም በተለየ ሁኔታ ነበር ደስታቸውን ሲገልጹ የነበረው ከደጋፊዎቻቸው ጋር። የተለያዩ ምስሎች እንደዚሁ ማህበራዊ ትስስር ገጾች ላይ ስንመለከት ነበር እና በተለይ ደግሞ የአዳዲሶቹ ተጫዋቾች እነ ጁድ ቤሊንግሃም በተለየ ስሜት ውስጥ ሆኖ ነበር እና ይሄ ነው በቀጣይነት ደግሞ ቀጣዩን ድል ደግሞ እንዲራቡ የሚያደርጋቸው። ስድስት ስድስት ጊዜ ያሸነፉት እነ ሉካ ሞድሪች፣ እነ ካርቫሃል፣ እነ ናቾ እንኳን ለሌላ ድል እየተዘጋጁ ለሌላ ድል እየተራቡ ነው የሚመስሉት። እንግዲህ ያላቸውንም ደግሞ commitment ስትመለከቺ ፍሎረንቲኖ ፔሬዝ ቅዳሜ ዕለት ቡድናቸው ሻምፒዮን ከሆነ በኋላ እንደው ተጠይቀው ነበር፣ እንዴት ነው የደስታው ስሜት ተብሎ ሲጠየቁ አሁን ስለ 16ኛው ነው እያሰብን ያለ ነው፣ 16ኛው እንዴት ማሸነፍ እንደምንችል እያሰብን ስለ እሱ መዘጋጀት እየጀመረ ነው የሚል ነገር አንስቷል። ዝግጅታቸውን ትላንትና አንድ ብለው ጀምረዋል። ሉካ ሞድሪች ለተጨማሪ አንድ የውድድር ዘመን በሪያል ማድሪድ ለመቆየት ውል ፈርሟል። ቶኒ ክሩስ በእርግጥ በዚህ ይሄ ከሪያል ማድሪድ ጋር ቅዳሜ ዕለት የመጨረሻውን ጨዋታ አድርጓል። ሞድሪችም ምናልባት በዚህኛው የውድድር ዘመን ማብቂያ ላይ ከክለቡ ሊለቅ ይችላል የሚሉ ነገሮች እየተሰሙ ነበር ይገኙ የነበረው፣ ግን እርሱም በሪያል ማድሪድ መቆየት እንደሚፈልግ ደጋግሞ ይናገር ነበር። አሁን ደሞዙን በግማሽ ቀንሶ ነው ደግሞ በማድሪድ ቤት ለመቆየት ከስምምነት ላይ የደረሰው። ከዛ ባሻገር ኪሊያን ኤምባፔም የክለቡ ተጫዋች መሆኑ አይቀሬ ነው። ያው ለአመታት ሲነገር የነበረ ነገር ነው የምትጠብቂው እና ደግሞ መቼ ይሆናል ብለሽ የምትጠብቂው አይነት ጉዳይ ካልሆነ በስተቀረ የኪሊያን ኤምባፔና የሪያል ማድሪድ አንድ ቀን መገናኘት የማይቀር ነው። ምናልባት ይህ ቀን ዛሬ ሊሆን ይችላል፣ አሊያም ደግሞ በዚህኛው ሳምንት ውስጥ ይፋ ይደረጋል ተብሎ ነው እየተነገረ የሚገኘው። ከፓሪሰን ዠርመን ጋር ያለውን ውል ጨርሶ ከውል ነጻ ሆኖ ስለሆነ ወደ ሪያል ማድሪድ የሚመጣው፣ ለሪያል ማድሪድ ሲፈርም የፊርማ ክፍያ 85.5 ሚሊዮን ዩሮ ይከፈለዋል። ማድሪድ እንግዲህ ቻምፒየንስ ሊግ ማሸነፉን ተከትሎ ከቦሩሲያ ዶርትመንድ ጁድ ቤሊንግሃምን በገዛ ጊዜ አጠቃላይ የዝውውር ፓኬጅ ሚሊዮን ዩሮ ይደርሳል እና ከዚህ ተጨማሪ ወይም መጀመሪያ ከከፈለው 103 ሚሊዮን ዩሮ በተጨማሪ ከሚጨምራቸው 27 ሚሊዮን ዩሮ ገንዘብ መካከል የአውሮፓ ቻምፒየንስ ሊግን ካሸነፈ 4.5 ሚሊዮን ዩሮ ለተጨማሪ እንዲከፍል የሚያትት አንቀጽም አለበትና ይህን አንቀጽ ተከትሎ በዚህ ሳምንት ውስጥ ይህንን 4.5 ሚሊዮን ዩሮ ይከፍላል። ሉካ ሞድሪች እንግዲህ 2012-13 የውድድር ዘመን ላይ ወደ ሪያል ማድሪድ ሄዶ ጅምሩ በጣም አስቸጋሪ በነበረ ጊዜ ዦዜ ሞሪኒዮ እንግዲህ በ2ና በ3 ዓመታት ውስጥ ሪያል ማድሪድ የምንጊዜ ምርጥ ፈራሚዎች መካከል አንዱ ነው ብላችሁ ታሞግሱታላችሁ ብለው ነበር እና ደግሞ እንዳሉትም ነው የሆነው። እንግዲህ ለ12 የውድድር ዘመናት በነጩ መለያ እጅግ በጣም ድንቅ የሚባል ጊዜን አሳልፏል። በጥቅሉ 534 ጨዋታዎችን አድርጎ 6 ቻምፒየንስ ሊግ፣ 4 ላሊጋ፣ 4 የአውሮፓ ሱፐር ካፕ እና 4 የዓለም ክለቦች ዋንጫዎችን ጨምሮ በርካታ ድሎችን እንደዚሁ አሳክቷል። የ38 ዓመቱ ክሮዋት አሁን ለነ ፌዴ ቫልቬርዴ፣ ለነ ጁድ ቤሊንግሃም፣ ለነ ኦሬሊዮን ቹዋሜኒ፣ ለነ ኤድዋርዶ ካማቪንጋ የመሀል ሜዳ ልምዱን እና ደግሞ ለሪያል ማድሪድ መጫወት ትርጉሙ ምን እንደሆነ በቀጣይም ለሚመጡ ተጫዋቾች ለኪሊያን ኤምባፔ ለነ እንዲያካፍል በዛው በክለብ ውስጥ ይቆያል ማለት ነው። እንግዲህ የዦዜ ሞሪኒዮን ወይም ሉካ ሞድሪችን ካነሳና የዦዜ ሞሪኒዮን አስተያየት ካነሳን ዦዜ ሞሪኒዮ የፌኔርባቼ አሰልጣኝነታቸው ትላንትና ይፋ ሆኗል። ፖርቹጋላዊ አሰልጣኝ የሁለት የውድድር ዘመናት ውልን ፈርመው ነው እንግዲህ የተርኪውን ክለብ ለማሰልጠን የተስማሙት። በርካታ ሺዎች በተገኙበትም እንደዚሁ ከደጋፊዎች ጋር ተዋውቀዋል። ወደ ሜዳ ሲወጡ መግቢያችን ላይ ስናነሳ እንደነበረው የራሳቸው ሙዚቃ እንደዚሁ ተዘጋጅቶላቸው ነበር በዛው በክለቡ ደጋፊዎችና ጆዜ ሞሪኒዮ the special one ልክ የቼልሲ አሰልጣኝ ሆነው በመጀመሪያ press conference ኣቸው ላይ እኔ ልዩ ሰው ነኝ፣ I'm the special one ያሏትን ንግግር እስከዛሬ ድረስ ትከተላቸዋለች እና ያንን እንደዚሁ አካተው ነው የፌነርባቼ ደጋፊዎች አዲሱን አሰልጣኝ የተቀበሏቸው። በእርግጥ የሮማ አሰልጣኝ በሆኑ ጊዜም እንደዚሁ በጣም ለየት ያለ አቀባበል ነበር የተደረገላቸውና ይሄኛው ደግሞ በተለየ መልኩ እንግዲህ በሙዚቃም ጭምር አጅበው ነው የተቀበሏቸው። ከዚህ ቅጽበት ጀምሮ የፌኔርባቼ መለያ ቆዳዬ፣ ህልማችሁ ህልሜ ነው። አሰልጣኝ ውጤት ካመጣ በኋላ ነው የሚወደደው። እኔን ግን ገና ሳልጀምር ወዳችሁ ኃላፊነት ሰጥታችሁኛል። ለቱርክ ሊግ፣ ለሀገሪቱ ኳስ መስራት እፈልጋለሁ። ነገር ግን ዋናው ትኩረቴ ፌኔርባቼ ነው የሚል አስተያየታቸውን ጆዜ ሰጥተዋል። በትልልቆቹ ሊጎች አሰልጥነው ደጋግመው ዋንጫዎችን አንስተው ከምንጊዜም ምርጥ አሸናፊ አሰልጣኞች መካከል አንዱ የሆኑት ጆዜ እንደው profile ኣቸውን CV ያቸውን ወደማይመጥን ሊግ መሄዳቸው እንደው በትልቁ ደረጃ መፎካከር ሳይችሉ ቀርተው ነው ወይ የሚል ነገር ያስነሳባቸዋል። ከዛ ባሻገር ምናልባት ትንሽ exciting የሆነው ነገር ፌኔርባቼ የተርኪ የሱፐር ሊግን ካሸነፈ አሁን 10ኛ ዓመቱን ይዟል። ወደ ቼልሲ ሲሄዱ ቼልሲ ለ50 ዓመታት የእንግሊዝ ፕሪሚየር ሊግ ሻምፒዮን አልነበረም። እሳቸው የቼልሲ አሰልጣኝ ሆኑና ቼልሲን ከፕሪሚየር ሊግ ዋንጫ ጋር አስታረቁት። ወደ ኢንተር ሚላን ሄዱ፣ እንደዚሁ በተመሳሳይ ከቻምፒየንስ ሊግ ዋንጫ ጋር አስታረቁት። ሪያል ማድሪድ ከባርሴሎና ጋር በአግባቡ እንዲፎካከር እንደዚሁ ያደረጉት። ምናልባት ካሰልጠኗቸው ቡድኖች መካከል ዋንጫ ያላሸነፉበትና እርሳቸውም emotional attachment የለኝም ወይም ደግሞ ልቤ ውስጥ አልቀረም ብለው የሚያነሱት ቡድን ቶተናምን ብቻ ነው። ልክ ለሊግ ጥሎ ማለፍ ዋንጫ ፍጻሜ ቀናት ሲቀሯቸው ነበር ዳንኤል ሌቪ ያሰናበቷቸው። በዛ ምክንያት እንደው ከቶተንሃም ጋር ጥሩ አይነት ስሜት የላቸውም። ፌነርባቼ እንግዲህ ጆዜ ከዚህ በፌኔርባቼ ስብስብ ውስጥ ትልልቅ ስም ካላቸው ተጫዋቾች ጋርም የመስራት እድል ይኖራቸዋል። የቡድኑ አምበል ኤዲን ዤኮ ነው። ምናልባት በእኔ እይታ ባለፉት 10 15 ዓመታት ውስጥ underrate ከሚደረጉ ወይም ደግሞ የሚገባቸውን ያክል ክብር ካልተሰጣቸው አጥቂዎች መካከል አንዱ ነው። ዶሚኒክ ሊቫኮቪች በዓለም ዋንጫ ወቅት የክሮኤሽያ ብሔራዊ ቡድን በተከታይ የሁለት ዓለም ዋንጫዎች ለግማሽ ፍጻሜ ሲበቃ ለሁለተኛ ጊዜ የቡድኑ ይሄ በተለይ በመለያ ምቶች ላይ የቡድኑ ቁልፉ ተጫዋች ሆኖ የተመለከትነው ግብ ጠባቂ ያለ ዱሻን ታዲች፣ ሚቺ ባትሻዬ አይነት ተጫዋቾችም የፌነርባቼ ተጫዋቾች ሆነው በቀጣይ ከዦዜ ሞሪኒዮ ጋር ይሰራሉ። ኤንዞ ማሬስካ የቼልሲ አሰልጣኝነታቸው በውል ጸድቋል። የ44 ዓመቱ ጣሊያናዊ አሰልጣኝ 5 ዓመት ውል ፈርመዋል። እንደ ሁኔታው እና ደግሞ እንደሚኖራቸው ውጤት 5 ዓመቱን የሚቆዩ ከሆነ ተጨማሪ አንድ የውድድር ዘመንም በዛው በስታምፎርድ ብሪጅ እንዲቆዩ የሚያስችል አማራጭ አንቀጽም እንደዚሁ ተካቷል። ቼልሲ የእኚህን የ44 ዓመት ጣሊያናዊ አሰልጣኝ ከሌስተር ሲቲ ሲወስድ ከሌስተር ሲቲ ጋር የነበራቸው ውል አላለቀምና ለዚህ ውል ማፍረሻ ካሳ እንዲሆን 8.5 ሚሊዮን ፓውንድ ይከፍላል። እንግዲህ የእንግሊዝ ፕሪሚየር ሊግ ሌላ ተጨማሪ ራሰ በራ ዋና አሰልጣኝ ያገኘ ማለት ነው። እና እንደው እንቁጠር እንኳን ካለን ያው በራሱ ፔፕ ጋርዲዮላ አለ፣ የቀድሞ ከዚህ ቀደም በምክትል አሰልጣኝነት አብረውት የሰሩት የማንቸስተር ሲቲ አሰልጣኝ፣ አዲሱ የሊቨርፑል አሰልጣኝ አርኔ ስሎት፣ የማንቸስተር ዩናይትዱ ኤሪክ ቴንሃግ፣ አሁን ደግሞ የቼልሲ አሰልጣኝ ኤንዞ ማሬስካ ሌላ ራሰ በራ አሰልጣኝ ሆነው በሊጉ መጥተዋል። እና ደግሞ ግጥምጥሞሹ የትልልቅ ቡድኖች አሰልጣኝ ሆኖ ነው የትልልቆቹ ቡድኖች አሰልጣኞች ሆነው ነው እየተመለከትናቸው የምንገኘው። እና ፕሪሚየር ሊጉ እንግዲህ በቀጣይ በትልልቅ በራሰ በራ አሰልጣኞች እና ደግሞ የሚኬል አርቴታም አለ፣ ጸጉር ያለውም ቢሆን በእነዚህ ቡድኖች መካከል የሆነ የሆነ የሚለውን እንግዲህ የአዲስ ውድድር ዘመን ሲጀምር እንመለከታለን። ግን ለእግር ኳስ ጥቃቅን ጉዳዮች የተለየ ትኩረት የሚሰጡ አይነት አሰልጣኝ፣ የእግር ኳስን ሜዳ እንደ chess board ወይም ደግሞ እንደ ቼዝ መጫወቻ የሚመለከቱ፣ እያንዳንዱ የሜዳ ክፍልፋይ የራሱ የሆነ ዓላማ አለው ብለው የሚያስቡ፣ ለዛ ዓላማ የሚሆኑ ተጫዋቾችን የሚያዘጋጁ ተብለው ይደነቃሉ። በማንቸስተር ሲቲ ቤት በነበራቸው ቆይታ ተጫዋቾችን በግል የማሰልጠንና በግል የማሳደግ፣ ልክ ሚኬል አርቴታ የማንቸስተር ሲቲ ምክትል በነበረበት ጊዜ ይወጣው የነበረውን አይነት ሚና ይወጡ የነበሩ፣ ይሄ ለእግር ኳስ ታክቲክ የተለየ መሰጠት ያላቸው በሚል ብዙዎች አብሯቸው የሰሩም ጭምር ያወድሷቸዋልና ምናልባት የቼልሲ አስተዳደር፣ የቼልሲ አሁን አዲስ ያለው በቶድ የሚመራው የቼልሲ አስተዳደር ምናልባት ጊዜ የሚሰጣቸው ከሆነና በቂ ድጋፍ የሚያደርግላቸው ከሆነ ቡድኑ ውጤታማ ሊያደርጉት እንደሚችሉ መጠበቅም ይቻላል። ማንቸስተር ሲቲ እና ዢሮና እንደዚሁም ደግሞ ማንቸስተር ዩናይትድ እና ኒስ በተመሳሳይ ውድድር ሊወዳደሩ የአውሮፓ እግር ኳስ ማህበራት ህብረት ሊፈቅድ እንደሚችል ዚ ታይምስ ትላንትና ማምሻውን ይዞት የወጣ ዘገባ ያመለክታል። የዩኤፋ የክለቦችን ፋይናንስ ተቆጣጣሪ ቦርድ ዛሬ ለአንድ ለአጭር ጊዜ ብቻ የሚቆይ የህግ ማሻሻያ ያደርጋል። ይህም የህግ ማሻሻያ ቦርዱ እህት ክለቦች ለ2024/25 የውድድር ዘመን በመካከላቸው ሶስትና ከዛ በላይ ተጫዋቾች በቋሚ አሊያም ውሰት ውል ካልተዘዋወሩ እና ደግሞ አንዳቸው በሌላቸው የዚህ የፋይናንስ ስርዓት ውስጥ ጣልቃ ካልገቡ በስተቀረ በተመሳሳይ የውድድር መድረክ ለመወዳደር ፍቃድ ያገኛሉ የሚል የህግ ማሻሻያ ነው የሚያደርገው። ይህንንም ደግሞ የህግ ማሻሻያ የሚያደርገው በሲቲ ፉትቦል ግሩፕ እና በኢኒዮስ እንግዲህ ተጽዕኖ ወይም ደግሞ በእነሱ ጉትጎታ ነው ተብሎ ነው እየተነገረ የሚገኘው። ምክንያቱም ማንቸስተር ዩናይትድን የሚያክል ትልቅ brand እንደው በአውሮፓ ቻምፒየንስ ሊግ እንኳን መሳተፍ ባይችል በዩሮፓ ሊግ የማይገኝ ከሆነ ለራሱ ለአውሮፓ እግር ኳስ ማህበራት ህብረትም የተወሰነ የገቢ መቀነስ ያመጣል። ምክንያቱም ኒውካስል ዩናይትድ ከሚሳተፍ ማንቸስተር ዩናይትድ በአውሮፓ የውድድር መድረኮች ላይ ሲሳተፍ ስፖንሰሮችም የቴሌቪዥን ገቢም እንደዚሁም ደግሞ የቴሌቪዥን ተመልካቾችም ይጨምራሉ እና ዩኤፋም ራሱ የሚያገኘው ተጨማሪ ገቢ ይኖራል። ከዛ ባሻገር ክለቦቹም የሚያገኙት ገቢ ከፍ ይላል። ከዛ ባሻገርም ደግሞ ኢኒዮስም እንደዚሁ በዚህ በማንቸስተር ዩናይትድ ውስጥ እግር ኳሳዊ ጉዳዮች እንዲያስተዳድር በሰር ጂም ራትክሊፍ አማካኝነት የ27.7% ድርሻ እንደዚሁ ገዝቷል እና እሳቸውም የዚህ የአውሮፓ እግር ኳስ ማህበራት ህብረት አባላት ላይ ወይም ደግሞ አስተዳዳሪዎች ላይ ጫና ሲያደርጉ እንደነበር ወይም ደግሞ lobby ሲያደርጉ እንደነበር ከሰሞኑ እንደዚሁ ስንሰማ ነበር። በእርግጥ ክለቡን ከተረከቡ በኋላ በዚህ ጉዳይ ላይ እንደዚሁ ጠይቀው ነበር። በተለይ ዩናይትድ የዚህ የአውሮፓ መድረክ ተሳትፎ በቻምፒየንስ ሊግ እንደማይሆን ከተረጋገጠ በኋላ አይ ግድ የለም እኛ እናስማማችኋለን የዚህ የአውሮፓ እግር ኳስ ማህበራት ህብረት አባላት አስተዳዳሪዎችን የሚል ነገርን ድጋሚ በተደጋጋሚ ሲያነሱ ነበር። ዢሮና ደግሞ የተወሰነ ድርሻው በማንቸስተር ሲቲ ባለቤት የሆነው የሲቲ ፉትቦል ግሩፕ እንደተያዘ ይታወቃልና በዘንድሮው አስደናቂ ውድድር ዘመንን በላሊጋው ካሳለፈ በኋላ በቀጣይ ውድድር ዘመን በአውሮፓ ቻምፒየንስ ሊግ እንደሚሳተፍ ከተረጋገጠ በኋላ በማንቸስተር ሲቲ ባለቤቶች በሲቲ ፉትቦል ግሩፕ በኩልም እንደዚሁ የተለያዩ ጥረቶች ነበሩ። ሁለቱም ቡድኖች በቻምፒየንስ ሊግ እንዲሳተፉ ለማድረግ የሚያስችል ፍቃድ ለማግኘት እና ይህንን ፍቃድ ለማግኘት አሁን ምናልባት ዛሬ የሚጸድቀውን የዚህ የህግ ማሻሻያ ብቻ ነው የሚጠብቁት። ይህም ደግሞ በቀጣይ በዝውውሮቻቸው እንደዚሁም ደግሞ በቀጣይ ውድድር ዘመን እቅዶቻቸው ላይ ይሄ ሜዳ ውስጥም ባሉ ከሜዳ ውጭ በሚኖሩ የተለያዩ ጉዳዮች ላይ በሚያቅዱበት ጊዜ ያው የሚሳተፉበትን ውድድር ማወቃቸው በትልቁ ይረዳቸዋል ማለት ነው። አራቱንም ቡድኖች ከዛ አንጻር ተሳትፏቸው ዛሬ እንደዚሁ ይፋ ይደረጋል። የማንቸስተር ሲቲን ጉዳይ ካነሳን አይቀር ከዚህ ቀደም በማንቸስተር ሲቲ ቡድን ውስጥ በዚህ በአስተዳደር ውስጥ የሰሩ፣ ከዛ ባሻገር ከእንግሊዝ ፕሪሚየር ሊግ አስተዳዳሪዎች ጋር እንደዚሁ ጥሩ የሚባል ቅርርብ ያላቸው አንድ ስማቸው ያልተጠቀሰ ግለሰብ የማንቸስተር ሲቲ የዚህ የክስ ሂደት በቀጣይ ውድድር ዘመንም መቋጫ እንደማይበጅለት ወይም ደግሞ መቋጫ እንደማያገኝ፣ ለዚህም ደግሞ ምክንያቱ የአቡዳቢ ይሄ አስተዳዳሪዎች ወይም የተባበሩት አረብ ኤምሬቶች በይበልጥም ደግሞ የአቡዳቢ ባለቤቶች ይሄ አስተዳዳሪዎችና የማንቸስተር ሲቲ ባለቤቶች በጉዳዩ ላይ በእንግሊዝ መንግስት በኩል ጣልቃ እየገቡ እንደሚገኙና ጉዳዩን በጣም በጣም በተቻለ መጠን ለማጓተት ከተቻለ ደግሞ ሙሉ በሙሉ ውድቅ እንዲሆን ለማድረግ ሙከራ እያደረጉ ነው በሚል እንግዲህ አስተያየታቸውን ሰጥተዋል። ይህ እውነት የሚሆን ከሆነ የእንግሊዝ ፕሪሚየር ሊግ አስተዳደር አጠቃላይ የዚህ የእንግሊዝ እግር ኳስ ማህበርን ጨምሮ ያላቸውን ገለልተኝነትና ለዚህ ለእግር ኳስ ያላቸውን ተአማኒነት ጥያቄ ውስጥ የሚከት ይመስላል። ዓለም ዋንጫ ማጣሪያ ምድብ ሶስተኛና አራተኛ ጨዋታውን በዚህ ሳምንትና በዚህ ሳምንት ያደርጋል። የፊታችን ሐሙስ ቢሳው ላይ ከጊኒ ቢሳው ጋር የሚያደርገው ጨዋታ አለ። ከዛ በኋላ ደግሞ እሁድ ከጅቡቲ ጋር ሞሮኮ ላይ ይጫወታል። ሁለቱንም ጨዋታዎች እንደ እንግዳ ቡድን ወይም ደግሞ ከሜዳ ውጭ ነው የሚያደርጋቸውና ለእነዚህ ጨዋታዎች ዝግጅት ሲባል ከ26ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ማብቃት በኋላ አሰልጣኝ ገብረመድህን ኃይሌ ጥሪ ላደረጉላቸው ለመረጧቸው ተጫዋቾች ጥሪ አድርገው እነዛም ተጫዋቾች ተሰብስበው ዝግጅት ማድረግ ጀምረው ነበር። ዛሬ እንግዲህ በ2 ሰዓት ከ35 ላይ ወደ ጊኒ ቢሳው እንደሚጓዙ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ግን ከመሄዳቸው በፊት አሰልጣኝ ገብረመድህን ኃይሌ ቅዳሜ ዕለት ከዝግጅታቸውን አስመልክቶ ከመገናኛ ብዙኃን ጋር ቆይታ አድርገው ነበር እና ከጥሪ ካደረጉላቸው ተጫዋቾች መካከል ያሬድ ባየ፣ ቸርነት ጉግሳና ሄኖክ አዱኛ በጉዳት ምክንያት ስብስብ ውስጥ አልተካተቱም። አስቀድመው እንደዚሁ ለአሰልጣኙ ማሳወቃቸውን ተከትሎ እንግዲህ ከቡድኑ ጋር ሆነው ዝግጅት አላደረጉም። ያው በአንድ ተጫዋች በመጥራት እንደዚሁም ደግሞ ሽግሽግ በማድረግ በተቀሩት 24 ተጫዋቾች ዝግጅት ሲያደርጉ ቆይተዋል። አጠቃላይ ዝግጅታቸው ከዚህ ይሄ አካላዊ ብቻ ሳይሆን የ tactical ጉዳዮችንም ጭምር ነበር ዝግጅት ሲያደርጉ የነበረው እና ከዚህ ቀደም በነበሩት የብሔራዊ ቡድን ምርጫዎችና የብሔራዊ ቡድን ስልጠናና ጨዋታዎች ወቅት ብዙዎቹ ተጫዋቾች ከኳስ ጋር አግባብ የሆነ ቆይታ ያደርጉ ነበር እና እንግዲህ እንደ አሰልጣኝ ገብረመድህን ኃይሌ የጨዋታ እቅድ ደግሞ ከሆነ በጥቂት ንክኪዎች በፈጣን ሽግግር ወደ ተጋጣሚ ጎል ክልል መድረስን ያሰበ ይሄ ቀጥተኛ የሆነ አጨዋወትን ነው መተግበር የሚፈልጉትና ያንን ነገር ወደ ተጫዋቾቹ በደንብ ለማስረጽ ሞክረናል። የሚቀሩ ነገሮች ቢኖሩም ከዚህ ቀደም ከነበሩት ጨዋታዎች አንጻር መሻሻሎችን እንደዚሁ ተመልክተንባቸዋል የሚል ነገር እንደዚሁ አንስተዋል። ከዛ ባሻገር ዝግጅት ሲያደርጉ ከቆዩ በኋላ እዚህ አዲስ አበባ ላይ በኢትዮጵያ ንግድ ባንክ ሜዳና በአዲስ አበባ ስቴዲየም የበዛውን ዝግጅታቸውን ደግሞ በአዲስ አበባ ስቴዲየም ሲያደርጉ ከቆዩ በኋላ አንድ ተጫዋች ቀንሰው ሀብታሙ ታደሰን ቀንሰው 23 ተጫዋቾችን በመያዝ ዛሬ ወደ ስፍራ ያመራሉ። የመጨረሻ ልምምዳቸውንም እንደዚሁ ትናንትና አድርገዋል። የመጀመሪያ ጨዋታቸው እንዳነሳ ነው የፊታችን ሐሙስ ከጊኒ ቢሳው ጋር እንደዚሁም ደግሞ የፊታችን እሁድ ከጅቡቲ ጋር የአራተኛውን ጨዋታ እንደዚሁ ያደርጋሉ። ከዚህ ቀደም በነበሩት ሁለት ጨዋታዎች በአንዱ ጨዋታ አቻ ሲለያዩ፣ በመጀመሪያው ጨዋታ አቻ ሲለያዩ ከዛ በኋላ እንደዚሁ አንድ ሽንፈት ደግሞ ገጥሟቸዋል። አምስተኛ ደረጃ ላይ ነው የሚገኙት አጠቃላይ ከምድቡ ከስድስቱ አገራት መካከል። ትላንትና በዳይመንድ ሊግ እንግዲህ ስቶክሆልም ላይ በተደረገ የዳይመንድ ሊግ ውድድር አትሌት ለሜቻ ግርማ የ3000 ሜትር መሰናክል የ2024ን ፈጣን ሰዓት አስመዝግቦ አንደኛ ወጥቷል። ለአትሌት ለሜቻ ውድድሩን ለማጠናቀቅ 8 ደቂቃ ከ1.36 ሰከንድ ነው የፈጀበትና ይህም የዚህ የዓመቱ ፈጣን ሰዓት ሆኖለታል። ይህ አትሌት እንግዲህ ወደዚህ ርቀት ከመጣ በኋላ በተለይ ደግሞ ከአለፈው ከቶኪዮ ኦሎምፒክ አስቀድሞ በነበረ አንድ ዓመት እና ደግሞ ያው ያለፉትን 4-5 ዓመታት ምናልባት በውድድሩ የዓለማችን ምርጡ አትሌት ተብሎ ሊጠቀስ ይችላል። ምናልባት ሞሮካዊ አትሌት ሶፊያን ኤልባከሊ ካልሆነ በስተቀረ ሌሎች አትሌቶች፣ ኬንያውያን አትሌቶች እንግዲህ ውድድሩ እንደ ባህል ሩጫችን ወይም እንደ ባህል ውድድራችንን እንቆጥረዋለን የሚሉት ኬንያውያን እንኳን ያን ያክል challenge የሚያደርጉት አይነት አትሌት እየሆነ አይደለም የሚገኘው። የርቀቱ የዓለም ክብረ ወሰን ባለቤት እንደሆነም ይታወቃል። ለ19 ለ20 ዓመታት አካባቢ የቆየ ክብረ ወሰንን አሻሽሎ የግሉ እንዳደረገው ይታወቃል። በቀጣይም እንግዲህ ፓሪስ ላይ በዚህ ርቀት ኢትዮጵያ በታሪኳ የመጀመሪያ ወርቋን የምታሳካ ከሆነ በሁለቱም ጾታዎች ትልቁ ግምት ሊሰጠው የሚችለው ይህ አትሌት ነው። ትራክ ላይ ከሚደረጉ ውድድሮች ሁሉ ፈታኙ ውድድር ይህ ውድድር ነው ይላሉ ተወዳዳሪዎቹም እንደዚሁም ደግሞ አሰልጣኞችም። እና ይህንን ፈታኝ ውድድር ግን አቅልሎ እንግዲህ በሚገኝባቸው ወይም በተወዳደረባቸው ውድድሮች ሁሉ ሲያሸንፍ ነው እየተመለከትነው የምንገኘው። ሳሙኤል ፍሬው ሁለተኛ፣ ጌትነት ዋለ አራተኛ ደረጃን ይዘው አጠናቀዋል። ትላንትና በተደረገው ውድድር ማለት ነው።